እግዚአብሔር ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ ነው ይላል። ስለዚህ እግዚአብሔርን በመውደድ መካከል በጎነት አለ፣ መልካምነት አለ፣ ቸርነት አለ፣ አባትነት አለ፣ እልፍ ማለት አለ። እግዚአብሔርን ተስፋ የሚያደርጉ እግዚአብሔር ከነሱ ጋር ይሆናል። ስለዚህ መመኪያችንና ተስፋችን እኛ የምንታመንበት አንድና አንድ እግዚአብሔር እንደሆነ በቃሉ ላይ ይናገራል። በሮሜ ላይ ሲናገር እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ለዚህ ማን? እግዚአብሔር። እግዚአብሔር ከእኛ ጋር ሲሆን ማንም የሚቃወመም ነገር የለም። ቢቃወመን እግዚአብሔር ከእኛ ጋር ስለሆነ ማንም መንገዳችን ሊዘጋ አይችልም። ኢየሱስ ለዘላለም ጌታ ነው። መዝሙረ ዳዊት 90 ከቅንፍ 91 ከቅንፍ 90 ላይ ሲናገር፣ እዚሁ 90 ከቅንፍ 91 ላይ ሲናገር እንደዚህ ይላል፣ በእኔ ተማምኗልና አስጥላለሁ፣ ስሜን አውቋልና እጋርዳለሁ፣ ይጠራኛልም እመልስለታለሁ። ለዚህ እኛ በምንጠራበት ጊዜ የሚሰማን አምላክ አለ። ጩኸታችን የሚሰማ፣ ለቅሷችን የሚያብስ፣ ዓይኖቻችን የሚከፍት፣ ከመከራ ሁሉ የሚያድነን አምላክ እግዚአብሔር አለ። በአምላክ እግዚአብሔር ተስፋ ያደረገ፣ በአምላክ እግዚአብሔር መታመኛ ያደረገ፣ በአምላክ እግዚአብሔር የታመነ ሰው ብሩክ ነው ይላል በእግዚአብሔር ቃል ላይ። ኢየሱስ ክርስቶስ ለዘላለም ጌታ። እግዚአብሔር ጩኸታችን ይሰማል። እግዚአብሔር ለቅሷችን ይሰማል። እግዚአብሔር ከሁኔታውና ከመከራው ያድነናል። እግዚአብሔር ከሚታየውና ከሚሰማው ነገር ይቤዠናል። መጽሐፍ ቅዱስ ሲናገር እስራኤልን ይቤዠናል ብለን ተስፋ ያደረግነው የእስራኤል አምላክ ሞቷል፣ ተሰቅሏል፣ ከሞተም ሶስተኛ ቀን ነው በሚሉበት ጊዜ፣ በኤማሁስ መንገድ ላይ በሚጓዙበት ጊዜ በመካከላቸው ላይ ንጉሡ ኢየሱስ ተገኝቷል። ለዚህ ዛሬ ምንድን ነው ነገራችሁን የያዘ? ዛሬ ምንድን ነው ነገርሽን የያዘ? ዛሬ ምንድን ነው ነገራችን ወጥሮ ጨምቆ የያዘ? በጌታ በኢየሱስ ክርስቶስ ስም ዛሬ አስተፋዋለሁ። በኢየሱስ ስም ነገርሽን ይጥፋ። በኢየሱስ ስም ነገራችሁ ይጥፋ። ዛሬ እንደ እግዚአብሔር ሰው እናገራለሁ። በጌታ በኢየሱስ ስም ማንኛውም የክፋት የተሰበረ ይሁን። እንደ እግዚአብሔር ቃል፣ በእግዚአብሔር ቃል ሲናገር እግዚአብሔር ሕያው አምላክ ነው። ሕያው ጌታ ነው። ሰማይ ዙፋኑ ነው፣ ምድር የእግሩ መርገጫ ነው። ለዚህ ለአንቺ ያቃተ ነገር ለሱ አያቅተው፣ ለአንተ ያቃተው ነገር ለሱ አያቅተው። ሁሉን ያደርግ ዘንድ ቻይ ነው አለ ኢዮብ ሲናገር። ምንድን ነው ያለው? ሁሉን ያደርግ ዘንድ ቻይ ነው፣ ሀሳቡ ከቶ አይከለከልም። የእግዚአብሔር ሀሳብ አይከለከልም። የእግዚአብሔር ሀሳብ